ጽናትዬ ጽናት ዛሬ ተለቃለች ማለት ነው። ጽናት ድራማ እንግዲህ ዛሬ ተለቋል። ነገር ግን ታሳዝናለች ጽናት ማለት ነው። የእውነት ለመናገር ጽናት ፈተናዋ በጣም በዛ፣ የምር ፈተናዋ በጣም በዛ። ናሆም ማነው ክሪቤል የሚባል ባለጌ ክብር የለውም ለሰው ልጅ ማለት ነው። በጭራሽ የሰው ልጅ በማንነቱ ሳይሆን በሰውነቱ መከበር አለበት። በማንነቱ እየተሳደባችሁ ሰዎችን ዝቅ ለማድረግ የምታስቡ ግን ፈጣሪ ማስተዋሉን ይስጣችሁ። ሰው ሰራተኛ፣ አንድ ተራ ሰራተኛ፣ አንቺ ደሃ፣ አንተስ ማነህ? የለበስከውን ልብስ እንኳን የማትቀይር ደሃ ብለህ፣ እሷ እንኳን ጎበዝ ጠንካራ ሰርታለች፣ ትሰራለች። ሰርታ ለመቀየር ነው እንዴ? እናንተም ሰው ሆናችሁ ደግሞ ትሰደባላችሁ። የሰው ልጅ እንደዚህ አይሰደብም፣ ሰው አይናቅም። በእውነት ነውር ነው። እሷም ነገ አልፎላት ነገ ትልቅ ደረጃ ላይ ትደርሳለች ይች ልጅ ማለት ነው። የሰው ልጅ ከመናገራችሁ በፊት ብታስቡ ቆም ብላችሁ ማለት ነው። በዱላ ብትመቱ የምር ትታመማላችሁ፣ ትድናላችሁ። ግን የንግግር መቼም ከውስጣችሁ አይወጣም መቼም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ጽናት ድራማ ዛሬ ተለቋል። እውነት ለመናገር ዛሬ በጣም ነው ያዛዘነችኝ ማለት ነው። በጣም ነው ያዘንኩትኝም ማለት የሰው ልጅ በዚህ በማንነቱ ሊሸማቀቅ አይገባም እንዴ! አንድ ተራ ድሃ አንድ ተራ ሰራተኛ አይባልም። የምር አይባልም እንዴ! ሰራተኛ እኮ ሰው ነው እኮ። ሰራተኛ ያጸዳውን መስሎኝ እየለበስክ የምትንቀባረረው እንዴ! በማንነቷ ልታሸማቀቃት አይገባም። ምን ጉድ ነው የምር! እንደው በጣም ያናደኝ ክሩቤል ለሰው ልጅ ክብር የለውም። ደግሞ የሆነ አይምሮዋን ከጎዳት በኋላ ይቅርታ እኔ ስናደድ የማደርገውን አላውቅም። የራስ ጉዳያ የራስ ጉዳይ። መጀመሪያ አስብ ቆም ብለህ እንዴ። የሰው ልጅ ነች፣ ይከፋታል፣ ይሰማታል፣ ብዙ ሀሳብ አለባት ልጅቷ ማለት ነው። እቺ ደግሞ ማራዊ ነች፣ መራዊ የምትባል ከኋላ የመጣ ድሮስ ምን እንደ ጤነኛ ነው አይና ወጣ እኮ ነው የሚባለው የእውነት። እሷ ደግሞ አናዳኛለች፣ አዛኝ መስላ ማለት ነው። መጀመሪያ ቆም ብላችሁ አስቡ ከመናገራችሁ በፊት። አሁን እቺ ቤቲ ጽናትን አትወዳትም በጭራሽ ማለት ነው። ከዛ ቤት እንድትወጣ ነው የምትፈልገው። በጭራሽ ጽናትን ልታያት አትፈልግም። ብዙ ነገር አድርጋለች ከዚህ በፊት አይታችኋል አይደለም? ክሩቤልንና ጽናትን አጣልታለች። ሰዓቷን የክሩቤልን ሰዓት ወስዳ ራሷ የልብስ ውስጥ አስቀምጣ የጽናት ልብስ ውስጥ እሷ ሰረቀች ተባለ። ግን እች ልጅ ስራዋ አይደለም፣ እሷ አልነካችም። ያለ ስራዋ ለምን ያለ ስሟ ስም ይወጣለታል? ይሽ እንዴ! አሁን ደግሞ ዛሬ እቺ ማሪያነች መራዊት የምትባለዋለች ክላሷ ትገባና ምነው መራዊት አሞሻል እንዴ? ግን ብነግርሽ የባሰ ትጭ። ኧረ አንቺ ምን አይነቷ ሚንጦ ነሽ? አቋምሽ፣ መልክሽ፣ ንግግርሽ በፈጣሪ ስም ያቅለሸልሻል ቤቲ ማለት ነው። ዝግት ያድርግሽ። እኔማ ዛሬ የተራገምኩት እርገብ አትጠይቁኝ፣ የምሬ ነው የምላችሁ። እኔ ግን ከጽናት ጋር አልቅሻለሁ። እውነቱን ስነግራቸው አለቀስኩኝ። ማለት በጣም ያሳዘነችኝ፣ የምር በጣም አሳዘነችኝ። የሰው ልጅ በዚህ ደረጃ እንደዚህ ሊሰደብ አይገባም። ናሆምና ክሮቤል ራሱ ተጣሉ በዚህ ማለት ነው። በነ ጽናት እንዴት እንደዚህ ትናገራታለህ? ከፍዬ ነው ከፍዬ እኮ ነው በገንዘቤ ነው እንደፈለግኩ መናገር ይችላል። እና በገንዘብ ብትናገር እንደ ሰውነቷን ይገዛላታል እንዴ? በጣም ተናደደው ክሩቤል ማለት ማነው ናሆም ራሱ በጣም ተናደደ። እንግዲህ ክላሷ ገባችና ቤቲ እዚች መራዊት ነች መራዊት የምትባል ሸኮኮ እጭ ደህና ሰው አይመጣም እዛ ቤት እንደው እንትና ጽናት አስመሳይ ናት። ልጅቷ ቀላል ሰው እንዳትመስልሽ አንገቷን ደፍታ ደፍት በይ እና የት ነው ያለችው መራዊት ስላት እዛ የአልጋ ዘበኛ ነች፣ አልጋ ላይ የአልጋ በሽተኛ ነች ምናምን ብላሻለች። በጭራሽ እኮ ልጅቷ አላለችም እኮ። እቺ ደግሞ ወስዳ አትልም፣ ኧረ ጽናት እኔ የማውቃት ጽናት እንደዚህ አትልም ምናምን ብላ ነበረ መራዊት ማለት ነው። አንቺ ጽናትን መጠየቅ ሲገባሽ ሄደሽ ለክሩቤል ጽናት እንደዚህ ብላ አለችኝ። ለምን መጀመሪያ ጠይቂያትም እንዴ? ምን አድርጌሽ ነው እንደዚህ ያደረግሽኝ? ለምንድን ነውስ እንደዚህ የሰደብሽኝ ማለት ነበረብሽ ለጽናት ማለት ነው። ምን ነሽ በፈጣሪ ስም። እና ያው ናሆምም እንግዲህ ፓስፖርቱን በእርግጥ ፓስፖርቱን ያስወጣላታል ደግሞ ግን ደግሞ ፓስፖርቱን እንትን ነው forged ነው። አያችሁ ባርጆ ዝም ብሎ ነው ሲለው እባክህ የራሷ ጉዳይ ወጣች አልወጣች እኔ ምን አገባኝ ብቻ አምጣልኝና ልስጣት። አያችሁ forged ፓስፖርት ነው ከሀገር የማያስወጣ ማለት ነው።
ናሆምም አውቆ ነው ማለት ነው። ግን ልጅቷ እዚህ ጋር በጣም እየተበደለች ነው ያለችው። እውነት ለመናገር በጣም ነው የምታሳዝነው። እና ደግሞ ቅናት ቢጤም አለባት። አይ እንደ ከዛ ጋር ትንሽ ፈገግ አልኩኝ ማለት ነው። በመራዊት እና በክሩቤል ትቀናለች ማለት ነው ጽናት። እንዲህ ቅናት ድብና አድርጓት። ኧረ ተይ ተይ ጽናት ተረጋጊ። እንዴ ምን አገባሽ? ቆይ አሁን የምን ቤት ላይ ቆይ ቆም ብለሽ አስቢ ጽናት አለች። ትቀናለች ማለት ነው። እና ህልም ነው ምናምን ብላ መራዊትና ክሩቤል አንድ ላይ ሆነው አልጋ ላይ ማለት ነው። እንደዛ መስሏት አለመች ማለት ነው። ህልም አልማ ነበረ። ከዛ ክሩቤል ክፍሉ ገብታ እንደዛ ላቀፍ አላደረገችው። አይ ጽናት የምር እንዴ ትወደዋለች ይመስለኛል። ክሩቤልን እኮ ትወደዋለች እንትና ግን ማለት ነው እቺ ጽናት ትወደዋለች። ግን ደግሞ ስድቡ፣ ንቀቱ፣ ለሰው ልጅ ያለው ንቀት፣ ብልግና የዚህ የቤቲን ወሬ እየሰማ ልጅቷን እንዴ እቺ ሌባ የሰዓቱን ላስታውስሽ እንዴ ሰዓቱን ረሳሽው እንዴ? ሌባስ ያንተ ነች እቺ ቤቲ የምትባል ቤቷ ይፍረስና ባለጌ ወረንጦ በፈጣሪ እንዴት እንደምጠላት እኔማ። እና ጽናትዬ ታሳዝናለች። እውነት ለመናገር በጣም ነው የምታሳዝነው። እንግዲህ ቤቲን መራዊትን እንዴት እንደዚህ ትናገሪያታለች ብሎ በጥፊ መታት ማለት ነው። እሷ ደግሞ ምንም አልተናገራችም። አባትሽ ነው እዛ ምናምን መታከሚያ አጥቶ አልጋ ላይ የቀረ ምናምን ስላት ነው በጣም ተናገረችው። በጥፊ መታት ማለት ነው። ከዛ ዘላ መጣችና ተው እንጂ ክሩቤል ያልኩህን ሳታስጨርሰኝ መጀመሪያ መቼ ጨረስኩና ተናግሬ እና ለወሬ ምን አስቸኮለሽ አንቺ ሲጀምር ጽናትን አትጠይቂያትም እንዴ እንደዚህ ብለሽኛል ብለሽ ከዛን ሄዳለሁ ምናምን ስትል ጥርግ በይ እቺ ቤቲ ተብዬዋ ደግሞ ጥርግ ያደርግሽ አባቴ አምላክ ትሄዳለች ብላ ነበረ። ግን ደግሞ አልሄድም ስትላት ፊቷ ሁሉ ልውጥውጥ ነው ያለው። ቤቲ ግን እመኚኝ አንድ ቀን ትዋረጃለሽ፣ በዚህ በማስመሰልሽ ማለት ነው። ጽናት ሳይሆን አንቺ ነሽ አንቅረሽ የምትተፊው ከዛ ቤት በቅርቡ ታያለሽ አንቺ ቆሻሻ።